ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ሮድሪጎ አንድ ቀን አባቴ ወደ ቤት መጣ፣ ወደ ክፍል ገባ እና የሪያል ማድሪድ ማሊያ እና የባርሳ ማሊያ ይዞ መጣ እና አሁን ምረጥ አለኝ። የሚታሰብ ነገር የለም አልኩኝ። ሪያል ማድሪድን መረጥኩኝ። አባቴ ከሊዮኔል ሜሲ ጋር አብሬ አንድ ቀን የመጫወት እድል እንደማገኝ ቢነግረኝም ለአባቴ እንዲታገስና ይህ እንዲፈጠር ሜሲ ወደ ሪያል ማድሪድ ማቅናት እንዳለበት ነግሬዋለሁ። ሰዎች አንድ ቀን ሪያል ማድሪድን ብለቅ ወዴት ብለው ይጠይቁኛል። ደህና፣ ሁልጊዜ በሙያዬ ማደግ እፈልጋለሁ። ከሳንቶስ ወደ ሪያል ማድሪድ ተዘዋወርኩኝ። ነገር ግን ከሪያል ማድሪድ ከፍ ያለ ቦታ የሚሄደው የት ነው? በዚህ ዓመት በሻምፒዮንስ ሊግ የተጫወትነው ምርጥ ቡድን ማንቸስተር ሲቲ ነው። የእነሱ ምርጥ ተጫዋች ደግሞ ኬቪን ዴብሩይነ ሲል ተናግረዋል። ኤሪክ ቴን ሃግ በፍራንክ ዴ ዮንግ ስምምነት ፍጥነት ትንሽ ቅር ተሰኝተዋል፣ ግን የቀያይ ሰይጣኖቹ የበጀት ሁኔታ ተረድቷል። ማንቸስተር ዩናይትድ አሁንም ዲ ዮንግ ከባርሴሎና በመጪው ሳምንት ያስፈርማል ተብሎ ይጠበቃል። የሁለቱ ክለቦች የዝውውር ክፍያ ልዩነት ከ10 እስከ 15 ሚሊዮን ነው ተብሏል። ክሪስቲያን ኤሪክሰን በለንደን ለመቆየት ፍላጎት አለው። ኤሪክሰን ለማስፈረም ቶተንሃሞች ከብሬንትፎርድ ጋር መወዳደር አለባቸው። ስፐርስ በተመለከተ ሎሴልሶ፣ ንዶምቤሌና ሬጊሊዮን ቡድኑን የመልቀቅ እድል ከፍተኛ ነውም ተብለዋል። ፋብሪጋስ ከሞናኮ ጋር ተለያይተዋል። ለ7 ወራት በጉዳት ምክንያት በተጠናቀቀው የውድድር ዓመት ብዙ ጨዋታ ያላደረገው ፋብሪጋስ በነፃ ነው የፈረንሳዩን ክለብ የለቀቀው። ፋብሪጋስ ባለፈው 5 ዓመት ጨዋታ ብቻ ነው ያደረገው። ሳዲዮ ማኔ የሕክምና ምርመራውን ለማድረግ እና አዲስ የባየርን ተጫዋች ሆኖ የ3 ዓመት ኮንትራቱን ለመፈረም ማክሰኞ በጀርመን ይገኛል። ቀደም ሲል ከሊቨርፑል ጋር የተጠናቀቁ የወረቀት ስራዎች የመጀመሪያ ክፍል ነው። 32 ሚሊዮን ክፍያ ተረጋግጧል። 6 ሚሊዮን ተጨማሪ ክፍያ ይከፈላልም ተብሏል። ራፋኤል ቫራን አሁን አዲስ የውድድር ዘመን ነው፣ አዲስ ጅምር ነው። ስለዚህ ሁሉም ስለ አዲሱ አሰልጣኝ ማወቅ ይፈልጋል። በእርግጥ ጥሩ መስራት እና እያንዳንዱን ጨዋታ ማሸነፍ እንፈልጋለን። ለዚህም ለውድድሩ መዘጋጀት አለብን። ለአዲሱ የውድድር ዘመን ዝግጁ መሆን እንፈልጋለን። በጣም ጠንክረን መስራት አለብን እና ብዙ የስልጠና ክፍለ ጊዜዎች እና ብዙ ጨዋታዎች ይኖራሉ። ስለዚህም ለመስራት አስደሳችና ጥሩ ጊዜ ይሆናል ብዬ አስባለሁ ሲል ተናግረዋል። ሳዲዮ ማኔ ለሀገሩ ከሚያደርጋቸው በጎ ተግባሮች መካከል 270 ሺህ ዩሮ ዋጋ ያለው ትምህርት ቤት ገንብቷል። 530 ሺህ ዩሮ ዋጋ ያለው ሆስፒታል ገንብቷል። ለእያንዳንዱ ቤተሰብ በወር 70 ሺህ ዩሮ ይሰጣል። ነፃ ልብሶችን ለልጆች ያቀርባል። አራት 4G ኔትወርክን አስገብቷል። ነዳጅ ማደያ በኦሪክ ሴኔጋል በኩል በቅርቡም ይታያልም ተብሏል። ካርሎስ ማርሴሎን ምርጡ የግራ ተመላላሽ ሲል አወድሶታል። የቀድሞ የብራዚል ብሔራዊ ቡድን ተጫዋች ሮቤርቶ ካርሎስ በቅርቡ ከታላቁ ክለብ ሪያል ማድሪድ ጋር የተለያየው የግራ መስመር ተመላላሽ ተከላካይ ማርሴሎ በቦታው የምንጊዜ ምርጡ ተጫዋች ነው ሲል አሞካሽቶታል። ማርሴሎ ከ15 ዓመታት ቆይታ በኋላ የስፔኑን ዋና ከተማ ክለብ በውድድር ዘመኑ መጨረሻ መልቀቁን ይታወቃል። ማርሴሎ በሎስ ብላንኮቹ ቤት በነበረው ቆይታ በድምሩ 25 ዋንጫዎችን ማንሳት መቻሉ ይታወሳል። የ32 ዓመቱ ማርሴሎ በ2007 የሮቤርቶ ካርሎስን ተተኪ እንዲሆን በማሰብ ማድሪድ ወደ ሳንቲያጎ በርናባው እንዳመጣውም ይታወሳል። ኢንተሮች ሮሜሉ ሉካኩን በውሰቱ ለማስፈረም 8 ሚሊዮን ዩሮ አካባቢ ለመክፈል ፈቃደኛ መሆናቸውን ለቼልሲ እንደነገሯቸው ተዘግቧል። ለኤድዋርዶ ሜንዲ መጥፎ የውድድር ዓመት። ሴኔጋላዊ ግብ ጠባቂ ኤድዋርዶ ሜንዲ በያዝነው የውድድር ዓመት ማለትም 2022 በፕሪሚየር ሊጉ እጅግ መጥፎ የሆነ 55% ኳስ የማዳን ስኬት ማስመዝገብ ችሏል። ግን በዋንጫ የታጀበ ዓመት ነበር ያሳለፈው። አርቴታ በሁሉም ቦታ ሁለት ሁለት ጥሩ ተጫዋቾች ይፈልጋል። አርቴታ በቀጣይ season በ4-3-3 መጫወት የሚፈልግ ሲሆን የሚፈልጋቸውን ተጫዋቾች ካገኘ መሀሉ ላይ ቶማስ ፓርቴ፣ ቲሌማንስ፣ ኦዴጋርድ እና ቪዬራ ይኖሩበታልም እየተባለ ይገኛል። አዲሱ ፈራሚ ፋቢዮ ቪዬራ ሲናገር በፖርቶ ሁልጊዜም ደስተኛ ነበርኩ፣ ግን ይሄ እድል ለማንኛውም ፕሮፌሽናል ተጫዋች አስፈላጊ ነው። በፕሪሚየር ሊጉ መጫወት ቀላል አይደለም። እናም እኔ ለመስራት እና ለመስራት ቃል እገባለሁ። ወኪሌ በሁለቱ ክለቦች ስምምነት ላይ ሰርተዋል። እኔም ስምምነቱን ተቀበልኩኝ፣ ምክንያቱም ይህ አስደሳች ነው። እኔ ሁሌም ፕሪሚየር ሊጉን በቲቪ አይ ነበር ሲልም ተናግረዋል።
ዩሪ ቴሌማንስ በሌስተር ውሉን ለማራዘም እያሰበ እንዳልሆነ ተነግሮናል። አርሰናል ለረጅም ጊዜ እሱን ለማዘዋወር እየሰራ ነው። አሁንም ግን ይፋዊ ጥያቄ አላቀረበም። ሌሎች ክለቦች ፍላጎት አላቸውም እየተባለ ይገኛል። ማርከስ ራሽፎርድ በኢንስታግራም ገጹ እንዲህ ሲል በማያያዝ "Just the start፣ ጠንክሮ እየሰራን እንደሚገኝ ገልጿል። በነገራችን ላይ ራሽ በአዲስ የጸጉር style ተመልሶ ብቅ ያለ ሲሆን ይህም ከዩናይትድ አካዳሚ ወደ ዋና ቡድን በአደገበት ወቅት የነበረው ገጽታ ብዙዎችን እያስታወሰም ይገኛል። ከአርሰናል ጋር ብዙ አስደሳች ጊዜያትን ማሳለፍ የቻለው ጋቦናዊ አጥቂ ፒየር ኤምሪክ ኦባሚያንግ 33ኛ ዓመት የልደት በዓሉን እያከበረ ይገኛል። ኦባሚያንግ በአርሰናል ቤት 162 ጨዋታዎችን አድርጎ 90 ጎሎችና 21 አሲስቶችን ማድረግ ችሎ ነበር። የክላሲኮ ጨዋታ ትኬቶች በላስ ቬጋስ ተሽጠው አልቀዋል። እስከ July 23 ተሽጠው ይጨርሳሉ ተብሎ ቢጠበቅም ግን በ July 18 ነው ተሽጦ ያለቀው። 58 ሺህ ወንበር ሙሉ ከክላሲኮ ጨዋታ በፊት በአሜሪካ ይኖራል። አጠቃላይ የወንበሩ ዋጋ 285 ሺህ ዩሮ እስከ 850 ሺህ ዩሮ ነው ተብለዋል። ቪኒ ከሮናልዲኒሆ ጓደኞችና ከሮቤርቶ ካርሎስ ጓደኞች ጋር በማያሚ የወዳጅነት ጨዋታ ይጫወታሉ። ጨዋታውም የቀድሞ የአሁኑ ኮከብ ተጫዋች ያካትታል። ቪኒም የሮናልዲኒሆ ቡድን ውስጥ ይሆናልም ተብለዋል። የቀድሞ ተጫዋች ታይዎ አኒዮ በክረምት ዩኒየን በርሊንን ለቆ ወደ ፕሪሚየር ሊግ የመምጣት ፍላጎት አለው። ኖቲንግሃም ፎረስት ተጫዋቹን የማስፈረም ከፍተኛ ፍላጎት አለው። ንግግሮችም ተካሂደዋል። ኖቲንግሃም ፎረስት ተጫዋቹን ለማዘዋወር የውል ማፍረሻ 20 ሚሊየን መክፈል ይጠበቅበታል። ሌሎች ክለቦች አጥቂውን ለማስፈረም ፍላጎት አሳይተዋል። እንዲሁም ሊቨርፑል ልጁን ለዩኒየን በርሊን በ6.5 ሚሊዮን ፓውንድ ሲሸጥ በአንድ ውል ተስማምተው ነበር። በርሊን በክረምቱ ተጫዋቹ በ16.5 ሚሊዮን የሚሸጥ ከሆነ እኛ ከዝውውሩ 10% ድርሻ እናገኛለንም ብለዋል። ይህ ማለት 1 ሚሊዮን ፓውንድ ወደ ካዝናቸው ይገባል ማለት ነው። ሉዊስ ሱዋሬዝ እኔም የመጀመሪያ ነበርኩኝ፣ ነገር ግን አንተ በጎሎች እኔ እንደምትበልጥ ተስፋ አደርጋለሁ ሲል ለዳርዊን ኑኔዝ ተናግረዋል። ዳርዊን ኑኔዝም አክሎ የአንተን ፈለግ መከተል ለእኔ ክብር ነው። አንተ በሊቨርፑል እንዳደረግከው ሁሉ እኔም እዛው ማድረግ እንደምችል ተስፋ አደርጋለሁ ሲል ተናግረዋል። ቼልሲ በዝውውር ረገድ ትልቅ ተሳትፎ እንዳያደርግ ትልቅ ችግር የሆነበት በአዲሱ ባለሀብት መያዙ ሳይሆን ሉካኩ ነው። አሁን ግን ሉካኩ ወደ ኢንተር ከተመለሰ ሙሉ ትኩረቱን ወደ ዝውውር ያደርጋልም እየተባለ ይገኛል። ሚኬል አርቴታ ኬቲያ አብሮን በመቆየቱ በጣም ደስተኛ ነኝ። እኛ የምንፈልገው ነገር የክለቡ እሴት ይወክላል። ኮንትራቱን በማራዘም በጣም ደስተኞች ነን። አሁን በሱ ውስጥ ያለውን ጥሩ ማንነትና ምርጥ ብቃት ለማሳደግ መስራታችንን እንቀጥላለን። ኢዱ ካስፐርም ሲናገር የዚህ ስብስብ መሰረት በወጣት ተጫዋቾች ነው የተገነባው፣ በተለይም ደግሞ ከአካዳሚያችን ከወጡ ተጫዋቾች። ኤዶ ገና በልጅነቱ ከሌላ ክለብ ተሰናብቶ ነበር፣ ነገር ግን ሁሌም ቢሆን ትልቅ ተጫዋች ለመሆን ብቃትና ባህሪ አሳይቷል። አዲሱ ኮንትራቱን በመፈራረም የስብስባችን ወሳኝ ተጫዋች ሆኗል። ሁላችንም ደስተኞች ነን ሲልም ተናግረዋል። ማርሴሎ ሪያል ማድሪድን ከተሰናበተ በኋላ በጣሊያን ሚላን ከተጫዋቾች ጋር ሊነጋገር ነው ተባለ። ሚላን ተጫዋቹን ማስፈረም ይፈልጋል። እነሱ የላዚዮ ሄርናንዴስ ተተኪ ምርጥ ተከላካይ ይፈልጋሉ። ማርሴሎም ለጠንካራ ክለብ ነው መጫወት የሚፈልገው። በሪያል ማድሪድ በአመት 8 ሚሊዮን ዩሮ ይከፈለው ነበር። ሚላንም መጫወት ከፈለገ ዳግም ከዚህ በላይ ደሞዙ መቀነስ አለበትም ተብለዋል። ላዚዮ ለቼልሲ ያቀረበው የዝውውር ጥያቄ። የጣሊያኑ ክለብ ላዚዮ ሰርቢያዊውን አማካኝ ሰርጂዮ ሚሊንኮቪች ሳቪች በ2024 የውድድር ዓመት መጨረሻ ከላዚዮ ጋር ያለውን ኮንትራት ይጠናቀቃል። በእንግሊዝ ርዕሰ መዲና ለንደን ውስጥ የሚገኙ የላዚዮ sporting director ኢግሊ ታሬ የ27 ዓመቱ አማካኝ የምዕራብ ለንደኑ ክለብ ቼልሲ እንደሚያስፈርሙ ጥያቄ ማቅረባቸውም ተገልጿል። ሜሱት ኦዚል ከእግር ኳስ ዓለም ራሱን ሊያገል ይችላል ተባለ። የሜሱት ኦዚል ስራ አስኪያጅ ኤርኩት ሶጉት ሜሱት ኦዚል ከአሁን በኋላ ለሌላ ቡድን የሚጫወት አይመስለኝም፣ ያን ማየት አልችልም፣ ጡረታ የመውጣት እድሉ ሰፊ ነው ሲልም ተናግረዋል።
ቀያይ ሰይጣኖቹ ጠቃሚ የሆነ ፍቺ ፈጽመዋል። ጋሪ ኔቪል ማንቸስተር ዩናይትድ የቀድሞ ኮከብ ፖል ፖግባ ጋር መለያየቱን ትክክለኛ ውሳኔ እንደነበርና ለሁለቱም ወገኖች ተስማማ ጥሩ ውሳኔ ነው በማለት አሞካሽተዋል። የቀድሞ የቀያይ ሰይጣኖቹ legend ጋሪ ኔቪል ሲናገር ፖል ፖግባ በማንቸስተር ዩናይትድ ያሳለፋቸው 6 ዓመታት አስደሳችና የተሳኩ አልነበሩም። መለያየታችን ትክክለኛ መፍትሄ ነው በማለት የዩናይትድ ውሳኔን አድንቋል ተባለ። ቼልሲና ኢንተር ሚላን ለሮሜሎ ሉካኩ የውሰት ዝውውር እና ክፍያ ላይ ከስምምነት ላይ እንደሚደርሱ ይጠበቃል። ትልቁ ጉዳይ ቼልሲዎች በመልሱ የኢንተር ተጫዋች ይፈልጋሉ። አዲሱ የቼልሲ ባለቤት በዝውውሩ ሙሉ በሙሉ አላመነምም ተብለዋል። ለትውስታ ኤደን ሃዛርድ በ2012-13 የውድድር ዘመን በ21 ዓመቱ በ37 ግቦች ላይ ቀጥተኛ ተሳትፎ ማድረግ ችሎ ነበር። በቼልሲ ቤትም የመጀመሪያ የውድድር ዘመኑ ነበረ። በሚቀጥለው season ኢንትራክት ፍራንክፈርት ከባየር ሙኒክ በጀርመን ቡንደስሊጋ የመጀመሪያ ጨዋታ ሊጫወት ከ5 ቀናት በፊት በሱፐር ካፕ ፍጻሜ ማድሪድን ይገጥማል ተባለ። እኔ የምመጣው አሮን ራምስዴል ላይ ጫና ለመፍጠር ነው። አዲሱ ግብ ጠባቂ ማት ተርነር፣ እኔ የምመጣው ራምስዴልን ለማስቀመጥ እና ምርጥ ለመሆን ነው። እኔ ምርጥ ግብ ጠባቂ ስሆን እሱንም ምርጥ ግብ ጠባቂ እያደረኩት እሄዳለሁ። በሳጥን አካባቢ ኳስ በእግር መጫወት ድክመት ነው ብለው ይናገራሉ። ነገር ግን ባለፉት ጥቂት ወራት ተሻሽያለሁ ሲልም ተናግረዋል። ፓሪስ ሴን ጀርሜን ከፖርቱጋል የቪቲንሃን ስምምነት ለማጠናቀቅ ለሕክምና ምርመራዎችና ወረቀቶች አስቀድሞ ተዘጋጅተዋል። ውል በሉዊስ ካምፖስ የሚፈለገው ሲሆን የመጀመሪያው ፈራሚ ፖርቹጋላዊ ይሆናልም ተብሏል። አዲስ የእንግሊዝ ክለብ ቪቲንሃን ይፈልጋል፣ ነገር ግን ማንቸስተር ዩናይትድ እንዳልሆነ ተነግሯል። ማንቸስተር ሲቲ ከኤንዞ ማርኪያስ ጋር በፔፕ ጋርዲዮላ ረዳትነት በድጋሜ ክለቡን ለመቀላቀል ሙሉ ስምምነት ላይ ደርሰዋል ተባለ። ከአልሳድ ጋር የተፈራረመው ጁዋንማ ሊሎ ይተካል። ማርካስ ቀድሞውንም በማንሲቲ under 23 ነበር። ባለፈው season በፓርማ ዋና አሰልጣኝም ነበረ። አድሪያን ራቢዮት በጁቬንቱስ የሽያጭ የዝውውር ዝርዝር ውስጥ ተካቷል። ስለዚህ ሊሸጥ የሚችልባቸው እድሎች አሉ እና በዚህ ክረምት ክለቡን መልቀቅ ይፈልጋልም ተብሏል። የፕሪሚየር ሊግ ክለቦች ይህንን እድል ለመጠቀም ከወዲሁ በማሰብ ላይ ናቸውም ተብለዋል። ፊዮሬንቲና ሉካ ዮቪችን በውሰት ውል ለማስፈረም ከሪያል ማድሪድ በቀጥታ ድርድር ላይ ናቸው። ፊዮረንቲና ሪያል ማድሪድ የደሞዙን ክፍል እንዲከፍል እየጠየቁ ነው። ዮቪች ለዝውውሩ ዝግጁ እንደሆነም ተሰምቷል። ተረጋግጧል ተባለ። አታላንታ ከአንድ ዓመት የውሰት ጊዜ በኋላ የ20 ሚሊየን የግዢ አማራጭ በማዘጋጀት ሜሪ ዴሚራልን ከጁቬንቱስ በቋሚ ውል አስፈርመዋል። አታላንታ በቅርቡ ይፋ መግለጫ ያረጋግጣልም ተብሏል። ሳዲዮ ማኔ በቡንደስሊጋ አዲስ ፈተና ይጋፈጣል። የ30 ዓመቱ ሴኔጋላዊ የሊቨርፑል ተጫዋች ሳዲዮ ማኔ በቋሚነት ዝውውር ወደ ባየር ሙኒክ ሊዘዋወር ነው። ስካይ ጀርመንና ፋብሪዚዮ ሮማኖ እንደዘገቡት ባየር ሙኒክና ሊቨርፑል ሳዲዮ ማኔ ወደ ባየር ሙኒክ ለማዘዋወር ሙሉ ስምምነት ላይ የደረሱ ሲሆን ይህ ዝውውር በቅርቡ መደበኛ ይሆናል። ባየር ሙኒክ ለዝውውሩ የቦነስ ማፍረሻዎችን ጨምሮ ከ40 ሚሊዮን ዩሮ በታች ይከፍላል። ሳዲዮ ማኔ እስከ 2025 ክረምት ድረስ ከባቫሪያኑ ጋር የ3 ዓመት ኮንትራት ይፈራረማል። ሳዲዮ ማኔ ሊቨርፑልን እንዲለቅ በትህትና ከጠየቀ በኋላ ቀዮቹ ባየር ሙኒክ ለተጫዋቹ ያቀረቡትን የመጨረሻ ጥያቄ ለመቀበልም ወስነዋል። ሳዲዮ ማኔ በቅርቡ በባየር ሙኒክ የሕክምና ሙከራዎች ላይ ይሳተፋል። እንደ ክርስቲያን ፋልክ ዘገባ ከሆነ ባየር ሙኒክ ለሳዲዮ ማኔ ዝውውር የተወሰነ 32 ሚሊዮን እና 9 ሚሊዮን ቦነስ ይከፍላሉ ተብለዋል። የሳዲዮ ማኔ ኮንትራት ከሚያስገኛቸው ሽልማቶች አንዱ 6 ሚሊዮን ዩሮ እና 3 ሚሊዮን ዩሮ ሲሆን ይህም እንደ ሻምፒዮንስ ሊግ አሸናፊና ባላንዶር አሸናፊ በሆኑ ነገሮች ላይ የተመሰረተ ነው። ሊቨርፑል ለማኔ የቀረበውን ጥያቄ 40 ሚሊዮን ዩሮ እና 5 ሚሊዮን ዩሮ ቦነስም ነው ተብለዋል።
አሰልጣኝ ቶማስ ቱሄል በቀጣይ ዓመት በሊጉ ከባድ ፉክክር ይኖራል። ማንቸስተር ዩናይትድ እና ቶተንሃም ለዋንጫ እንደሚፎካከሩ በእርግጠኝነት መናገር ይቻላል። እኛም በፉክክሩ ውስጥ መቆየት እንፈልጋለን። ሊቨርፑል እና ማንቸስተር ሲቲ ቡድኖቻቸውን ትልቅ ለማድረግ አሁንም ሁሉንም ነገር ያደርጋል። ደረጃውን ከፍ አድርገው ይመጣሉ። ስለዚህ እኛም ይህን ፈተና ለመጋፈጥ በጥሩ መልክ ተዘጋጅተን መመለስ አለብን ሲል ተናገረ። ሪስ ጄምስ ክለቡ በየትኛውም ባለቤት ስር ቢመራ ሁልጊዜም ለዋንጫዎች እየተፋለምን የሚቀጥል ቡድን መሆኑን ተናግረዋል። የቸልሲው የቀኝ መስመር ተመላላሽ እንግሊዛዊ ኢንተርናሽናል ሪስ ጀምስ ክለቡ በየትኛውም ባለቤት ስር ቢመራ ሁልጊዜም ለዋንጫዎች እየተፋለመ የሚቀጥል ቡድን መሆኑን ተናግረዋል። ኤሪክ ቴንሃግ ለማርከስ ራሽፎርድ ራሱን የሚያሳይበት እድል ሊሰጠው ይፈልጋል። ቴንሃግ ከራሽፎርድ ይልቅ ሌሎች ግዙፍ ተጫዋቾች መሸጥ ይፈልጋል። በእነሱ መሃል አሮን ዋን ቢሳካ አንዱ ሲሆን ክሪስታል ፓላሶች ቢሳካን መልሰው የመግዛትም የማስፈረም ፍላጎት አላቸው። ቢሆንም ከሸጡት 50 ሚሊዮን ፓውንድ ሩቡን ነው የመክፈል ፍላጎት ያላቸው። አሁንም ቢሆን ቴንሃግ ኮንትራታቸው ሊጠናቀቅ ጥቂት ከቀራቸው ተጫዋቾች ጋር የመነጋገር ፍላጎት ያለው ሲሆን የሁሉንም ሀሳብ መስማት ይፈልጋል። ኤሪክ ቴንሃግ በክረምቱ የዝውውር መስኮት ተጫዋቾችን በመሸጥ ከሚያገኘው ገቢ በተጨማሪ 80 ሚሊዮን ዩሮ የሚደርስ የመጀመሪያ በጀት ከቦርዱ የሚሰጠው ሲሆን የእሱም ተቀዳሚ ምርጫ በአማካኝ ቦታ ላይ እና በአጥቂ ቦታ ላይ የሚጫወት ተጫዋች ማስፈረም ነው።
ሃሪ ኬንን ቴንሃግ እንደሚፈልጉ ተናገሩ። እንግሊዛዊ የቶተናም የፊት መስመር ተጫዋች ሃሪ ኬን በክረምቱ የዝውውር መስኮት ስሙ በሰፊው ከማንቸስተር ሲቲ ጋር ቢያያዝም ዝውውሩ ሳይሳካ መቅረቱ ይታወሳል። የ2 ዓመት ኮንትራት ከቶተንሃም ጋር የሚቀረው ሃሪ ኬን ከሰሜን ለንደኑ ክለብ ጋር ዋንጫ የማሳካት ፍላጎት ቢኖረውም ቆይታውን አልወሰነም። ሃሪ ኬን ከሰሜን ለንደኑ ክለብ የቀረበለትን የኮንትራት ማራዘሚያ ውድቅ ካደረገ በኋላ የቀጣይ ማረፊያውን እንደሚወስን ተገልጿል። እናም ዛሬ ማለዳውን በወጣ መረጃ አዲስ የቀያዮች ሰይጣኖቹ አሰልጣኝ ይህንን የ28 ዓመቱን እንግሊዛዊ ድንቅ አጥቂ ክለባቸውን እንዲፈርምላቸው ጥያቄ እንዳቀረቡ ስካይ ስፖርት ዘግበዋል። ኤቨርተን ሪቻርልሰን ወደ ቶተናም ማምራት አይቀርም መሆኑ ተከትሎ የዋትፎርድ ኢማኑኤል ዴኒስን የእሱ ተተኪ በማድረግ ለማስፈረም ንግግር ጀምረዋል እየተባለም ይገኛል። ፈረሰኞቹ ቀጣዮቹን ሁለት ጨዋታዎች በድል መወጣት ከቻሉ ፋሲል ከነማ ሁሉንም ቀሪ ጨዋታ ቢያሸንፍ እንኳን የ2014 ዓ.ም. ኢትዮጵያ ቤትኪንግ ኢትዮጵያ ፕሪሚየር ሊግ አሸናፊ የመሆን እድላቸው ሰፊ ነው። ከተከታዩ ፋሲል ከነማ ጋር ሰፊ የግብ ልዩነት ስላላቸው ማለት ነው። ዋይን ሮኒ የማንቸስተር ዩናይትድ አሰልጣኝ መሆን እፈልጋለሁ። አሁን ላይ ዝግጁ እንዳልሆንኩ አውቃለሁ፣ ግን እቅድ አለኝ። ይህ ለማድረግ አንድ ቀን ደግሞ ይሳካል ሲልም ተናግረዋል። ወልቭስ በ45 ሚሊዮን ዩሮ የስፖርቲንግ ሊዝበኑን አማካኝ ማቲያስ ኑኔስን ለማስፈረም ከስምምነት ላይ ደርሰዋል። ሌላኛው የስፖርቲንግ ሊዝበን አማካኝ ፓሊኒሃ ደግሞ ፉልሃምን በ20 ሚሊዮን ዩሮ ሊቀላቀል ከጫፍ ደርሷልም ተብለዋል። ማሪዮ ጎትዜ በሶስት ክለቦች በጥብቅ ይፈለጋል። በአይንትራክት ፍራንክፈርት፣ በቤኔፊካ እና በኢንተር ማያሚ። ከጀርመናዊ ተጫዋች ሽያጭ ፒኤስቪ 4 ሚሊዮን ዩሮ የውል ማፍረሻ ይፈልጋልም ተብለዋል። አጫጭር ስፖርታዊ መረጃዎች እንዲሁ ስንመለከት የፖርቶ አማካኝ ፋቢዮ ቪዬራ ዝውውር ያጠናቀቀው የሰሜን ለንደኑ ክለብ አርሰናል በቀጣይ የሌስተር ሲቲውን አማካኝ ዩሪ ቴሌማንስና የማንቸስተር ሲቲውን አጥቂ ገብርኤል ጀሱስን ዝውውር ለመፈጸም እንቅስቃሴውን አጠናክሮ መቀጠሉ ይፋ ተደርጓል። የካታሎኑ ክለብ ባርሴሎና ሆላንዳዊ ኢንተርናሽናል አማካኝ ፍራንክ ዲዮንግን ለማንቸስተር ዩናይትድ ለመሸጥ መቃረቡ ይፋ ተደርጓል። ብሉግራናዎቹ ለአማካኙ የተጠየቁትን ከ100 ሚሊዮን ዩሮ ያላነሰ የዝውውር ሂሳብ የመቀነስ ፍላጎት አሳይተዋልም ተብለዋል። የፍሬንች ሊግ ዋን የቀጣይ የውድድር ዘመን ሙሉ መርሃ ግብሮች ይፋ ተደርገዋል። የተጠናቀቀው የውድድር ዘመን የሊግ ዋን ባለ ክብር ፓሪስ ሴን ጀርሜን በመክፈቻ ጨዋታ ከክሌርሞንት ጋር እንደሚጫወትም ተረጋግጧል። የቤልጅየም ብሔራዊ ቡድን አሰልጣኝ ሮቤርቶ ማርቲኔዝ የሪያል ማድሪድ ደጋፊዎች በቀጣይ የውድድር ዘመን የተለየውን ኤደን ሃዛርድ እንደሚመለከቱ ተናግረዋል። ሃዛርድ ከቼልሲ የስፔኑ ታላቅ ክለብ ከተቀላቀለ በኋላ በጉዳት ምክንያት በሚገባው መልኩ ግልጋሎት መስጠት አለመቻሉም ይታወሳል። ሊድስ ዩናይትድ የባየር ሙኒክን የተከላካይ አማካይ በ10 ሚሊዮን ፓውንድ ማስፈረሙን አስታውቋል። ተጫዋቹ በፕሪሚየር ሊግ ለአዲስ ፈተና መዘጋጀቱን ከፊርማ ማኖር ስነ ስርዓቱ በኋላ እንዲሁ አስታውቀዋል።
አዲሱ ሊዮን እና አታላንታ ታኩሚ ሚናሚኖን ማስፈረም የሚፈልጉ ቡድኖች ተቀላቅለዋል። ሊቨርፑል 17 ሚሊዮን ፓውንድ ይፈልጋልም ተብለዋል። ካልቪን ራምሴ በ6.5 ሚሊዮን ፓውንድ ወደ ሊቨርፑል የሚያደርገውን ዝውውር ከማጠናቀቁ በፊት የሕክምና ምርመራ እያደረገ ነው። ስኮትላንዳዊ ተከላካይ አርብ አመሻሽ ላይ የሕክምና ምርመራውን የጀመረ ሲሆን ዋና የምርመራውን ክፍል ደግሞ ዛሬ ነው። ራምሴ የሕክምና ምርመራውን ካጠናቀቀ በኋላ እስከ 2027 ድረስ የሚያቆየውን ኮንትራትም
ይፈርማልም ተብለዋል። ካዝሚሮ ስለ ክርስቲያኖ ሮናልዶ ሲናገር ክርስቲያኖ ሮናልዶ በማድሪድ ቤት ብዙ ጨዋታዎችን ቋሚ ሆኖ የተጫወተበት ይልቅ ብዙ ያገባቸው ጎሎች ይበልጣል። እኔ የሚገርመኝ ይሄ ነው ሲል ተናግረዋል። ሪያል ማድሪድ በዚህ season በላሊጋ ከብዙ ክለቦች የተሻለ ኳስ የተቆጣጠረ በ58% የተቆጣጠረ ሁለተኛ ክለብ ሲሆን ብዙ ቅብብሎችን በደቂቃው 17.5 ቅብብሎችን ያደረገ ሁለተኛ ክለብ ነው። አንደኛም ደግሞ ባርሴሎና ነው። ሪያል ማድሪዶች ለሩዲገር 22 ወይም 12 ቁጥር ሊሰጡት አስበዋል ተባለ። ሩዲገር ግን 2 ቁጥር ይፈልግ ነበር፣ ግን ካርቫሃል ለብሶታል። አሁን ያለው አማራጭ 22 ቁጥር ወይም ደግሞ 12 ቁጥር ነው። የትኛውም ቢሰጠው ይሻላል። ተወያዩበት እስኪ እናንተ comment ላይ አስቀምጡልኝ። ማርሴሎ ምንም አይነት ከእግር ኳስ ለመገላገል አይፈልግም። ተጫዋቹ ከሴቪያ፣ ከራዮ ቫልካኖ፣ ከቫላዶሊድ ጨምሮ ከስፔን ክለቦች በርካታ የተጫወተልን ግብዣ ቀርቦለት ነበር። ማርሴሎ ለቤተሰቡ ሲል ማድሪድን ውስጥ መቆየት ፈልጎ ነበርም ተብለዋል። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንድነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።